ላይ እኔ ስሰራ፣ አረብ ሀገር ላይ እኔ ስለፋ፣ አረብ ሀገር ላይ እኔ ስደክም፣ አረብ ሀገር ላይ ብዙ ዋጋዎችን ስከፍል ከኔ ጋር የነበረው ማን ነው? እኔ ከአንዱ ጋር እየተጀናጀንኩ ብርሽን ምን አረግሽው ሲለኝ ብሬን ለቤተሰቦቼ ቤት ሰራሁበት አልኩት እና የቤተሰቦችሽ ቤት ስሙን ባንቺ አድርጊው፣ መጨረሻ ለአንቺ እንዲሆን አለኝ። እንደዛ ሲለኝ አይኑን ማየት አስጠላኝ ይላል comment ኡ። ይሄን comment ከቲክቶክ ላይ ነው የወሰድኩት። ቲክቶክ ላይ ከሰራሁት ቪዲዮ ስር የጻፈች እህት ናት። እች እህት ልክ እንደኔና እንዳንቺ አረብ ሀገር ላይ ነው የምትሰራው እና ስለዚህ ልላችሁ የምፈልገው ነገር ምንድን ነው፣ አንቺ አረብ ሀገር ስትሰሪ ነው ባለዚህ comment ም ሆንሽ ሌላ እህቴም ሆንሽ እኔም ሆንኩኝ፣ አረብ ሀገር ላይ እኔ ስሰራ፣ አረብ ሀገር ላይ እኔ ስለፋ፣ አረብ ሀገር ላይ እኔ ስደክም፣ አረብ ሀገር ላይ ብዙ ዋጋዎችን ስከፍል ከኔ ጋር የነበረው ማን ነው? ከኔ ጋር አብሮ የለፋው ማን ነው? ከኔ ጋር አብሮ የደከመው ማን ነው? ከኔ ጋር የተራበው ማን ነው? ከኔ ጋር የተጠማው ማን ነው? ገብቶሻል አይደለ? ከኔ ጋር መልበስ እየፈለገ በአንድ ዩኒፎርም ታጥሮ ስራውን ከሳምንት እስከ ሳምንት የሰራ ማን ነው? ያንን ማገናዘብ አለብሽ፣ አለብኝ። ፈጣሪና እኔ ብቻ። ፈጣሪ ብርታት እየሰጠኝ፣ ጥንካሬ እየሰጠኝ፣ ጽናቱን እየሰጠኝ፣ ጉልበት ኃይል እየሆነኝ፣ በማላውቀው ሀገር ከማላውቀው ሰው ጋር ተግባብቼ ጠንክሬ እንድሰራ የረዳኝ ፈጣሪ ነው እንጂ ይሄ ሰው አይደለም። አረ ኦንላይን ላይ በሆነ አጋጣሚ መጥቶ የተዋወቅኩት ወጣት ወይም ደግሞ የተዋወቅኩት ወንድ አጠገቤ አልነበረም፣ አላገዘኝም። ሲደክመኝ በርቻ አላለኝም። ከተዋወቅም በኋላ ወይ በርቺ ወይ ጠንክሪ ያለኝ ማለት እሱ የሆነ target ያደረገው ነገር ስላለ በርቺ ጠንክሪ ሊለኝ ይገባል። ለምን? ያን target ያደረገውን ነገር ጎል እስኪመታ ወይም ደግሞ እስኪያገኘው ድረስ ማለት ነው። አብዛኞቹ ኦንላይን ላይ እንደዚህ አይነት target እያደረጉ የአረብ ሀገር ሴቶችን ገንዘብ ስራዬ ብለው፣ የአረብ ሀገር ሴት የዋህ፣ መልካም፣ ተቸገርኩ ሲሏት እምቢ ማለት የማታቅ፣ ችግርን ስለምታይ፣ እንዴት አድርጋ ገንዘብን እንደምታመጣ ስለምታቅ፣ ሰው ቸገረኝ ሲል እምቢ ማለት አታቅ። የአረብ ሀገር ሴት ሰው ቸገረኝ ስትል ሲላት እምቢ ማለት አታቅ። ሰው ታመመ ከተባለች ከየትኛውም ሀገር ቀድማ የምትደርሰው የአረብ ሀገር ሴት ናት። ሰው የሆነ ነገር ሆነ ከተባለ ከየትኛውም ሀገር ቀድማ የምትደርሰው የአረብ ሀገር ሴት ናት። እንደዛ የዋህ መሆኗን ስለሚያውቁ፣ የዋህ የሆኗን ስለሚያውቅ አንዳንድ ወንዶች ስራዬ ብለው በሚያምሩ ቃላቶች፣ በሚማርኩ ቃላቶች ስራዬ ብለው አንቺን በቲክቶክ ሊያውቅሽ ይችላል፣ በ FB ሊያውቅሽ ይችላል፣ በ any application ሊያውቅሽ ይችላል። ቢፈጅበት ወይ 2 ወር ወይ 3 ወር፣ ከፍ ካለ 4 ወር፣ ከፍ ካለ 6 ወር፣ ከዛ በኋላ ስራዬ ብለሽ ገንዘብ እንድትልኪለት target የሚያደርጋቸው ነገሮች ይኖራሉ። ገብቶሻል አይደለ? ስለዚህ ራስሽን በምንም ተአምር በምንም ተአምር ባሉሽ ነገሮች ውስጥ ግልጽ አድርገሽ አትተዋወቂ። ያሉሽ ነገሮች በቃ ያንቺ ናቸው፣ ያንቺ ንብረቶች ናቸው። እኔ ብቻዬን ለፍቼና ብቻዬን ደክሜ ብቻዬን ጥሬ ያመጣሁት ንብረት የኔ ነው። እሱን አይመለከተውም፣ አይመለከተውም። አዎ ፍቅር ነው። ፍቅር ከሆነስ ታዲያ፣ ፍቅር ከሆነስ ታዲያ እኔ ስደክም አብሮ ነበር፣ እኔ ስለፋ አብሮ ነበር። እኔ እዚህ በአረብ ሀገር ሙቀቱ ሲመጣ በዛ ሙቀት ላቤ በዚህ በዚህ እየወረደ፣ ብርድ ሲመጣ በዚህ ብርድ እኔ እንዴት ሆኜ በዛ ብርድ ጠዋት ተነስቼ ወደ ስራ ስገባ፣ በዚህ ብርድ ተነስቼ እኔ ግቢ ሳጸዳ፣ በዚህ ብርድ ጠዋትና ማታ በቀን ሶስቴ ውሻ ይዤ ስወጣ ሲመለስ የውሻ እግር ሳጥብ አብሮኝ ነበረ? አብሮኝ ነበረ ወይ? አግዞኝ ነበረ? ረድቶኝ ነበረ? እና ማን ነው እሱ? ማን ስለሆነ ነው? ማን ስለሆነ? ይሉንታ የሚባል ነገር የለም። እሺ፣ ይሉንታ የሚባል ነገር እንዳይጎዳሽ። አረብ ሀገር ብዙ ጊዜ የሚሰሩ እህቶች በይሉንታ በጣም እንደሚጠቁ ሰማለሁ። ይሉንታ አያጥቃሽ የኔ ቆንጆ። አንቺም የሚወድሽ፣ አንቺም የሚያከብርሽ፣ አንቺን ለቁም ነገር የሚያስብሽ ሰው በጣም እርግጠኛ ሆኜ ነው የምነግርሽ፣ አንቺ ስላሉሽ ንብረቶች፣ አንቺ ስላሉሽ ሀብቶች ግድ አይሰጠውም። አንቺና አንቺን ብቻ ነው የሚፈልገው። ሁሉም ነገር ከዛ በኋላ መምጣት ይችላል። ስለዚህ አንቺ እህት በጣም ጎበዝ ነሽ። ከስልክሽ ነው ማጥፋት ያለብሽ እንደዚህ አይነት ሰው። ማንኛውም ሰው ሊሆን ይችላል guys። እናንተ እኮ ዛሬ 4 አመት 5 አመት አረብ ሀገር ለፋችሁ ደከማችሁ። Okay፣ በዚህ በተዋወቃችሁበት ጊዜ ውስጥ፣ በዚህ ጊዜ ውስጥ ሁሉ ቸገረኝ ሲል እየላካችሁ ከነበረ፣ ልመጣ ነው ስትዩ የምር በትክክል ከነበረ፣ ለትክክል ለቁም ነገር የሚፈልግሽ ከነበር ሲጀምር ገንዘብ አይጠይቅሽም። አብሮሽ normal ያወራል። ስትመጭም ልቀበልሽም አይልም። ቤተሰብ ተቀብሎሽ ከዛ እንገናኝ ነው ሊልሽ የሚችለው እንጂ direct ራሱ ልቀበልሽ አይልም። ገብቶሻል አይደለ? የምር ትክክል የሚፈልግሽ ወንድ ማለት ነው። ልመጣ ነው ካልሽው በሰላም ላገርሽ ያብቃሽ፣ ልቀበልሽ ካለሽ ራሱ አይኔ ቤተሰብ ነው እንዲቀበለኝ የምፈልገው። ይሉንታ የሚባል ነገር የለም። ገብቶሻል አይደል? ስለዚህ 4 አመት 5 አመት ሰራሽ፣ okay። ለሱ ስትሰጪ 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 ቢያንስ ከደሞዝሽ ግማሽም ሊሆን ይችላል ሩብም። ለምን የሩብ ሩብ አይሆንም? ለምን ነው የምትሰጪው? ለምን ነው የምትሰጪው እንዴ? ፍቅር ፍቅር የሚል ፊልም አታይም እንዴ? YouTube ላይ ገብተሽ የኔ ቆንጆ፣ ይሉንታ የሚባል ነገር የለም። Okay፣ እሱ ጓደኛዬ ነው፣ አፍቅሬዋለሁ፣ እሱ የኔ ሰው ነው ብለሽ ገንዘብሽን አንስተሽ መስጠት የለብሽም። በቃ ንብረትሽን በማን አረግሽው ሲልሽ በቤተሰብ፣ ለቤተሰብ ነው የሰራሁት፣ አጠቃላይ አለቀ። እንደዚህ ያለሽ የለኝም እኔ ያለው አለቀ። በቃ ሁሉ ነገር ከንብረት ጋር ሆኗል guys፣ የምር ነው የምላችሁ። ስለዚህ አንቺ ነገ ብትወድቂ፣ አንቺ ነገ የሆነ ነገር ብትሆኝ የሚያነሳሽ ያ ንብረትሽ ነው፣ ያ ያስቀመጥሽው ገንዘብ ነው። እሱ ጥሎሽ ቢሄድ መልካም መንገድ ጥርግ፣ መልካም መንገድ ያድርግለት። እንዴት ነው ሱፌ? እናንተ ሱፍሽን አስተካክይ አትሉም እንዴ? ምን አስባችሁ ነው? እና እሱ ቢሄድ ራሱ መልካም መንገድ፣ የነበረሽ ነገር አንቺን እንድትኖሪ ያደርግሻል። ድጋሚ እንድትሰደጂ አያደርግሽም። እዛው ሀገርሽ ላይ ጠንክረሽ እንድትሰሪ ያደርግሻል። ገባሽ አይደል? ስለዚህ እቺ እህት በጣም ጎበዝ ናት። ከሷ ተማሩ። የምር ይሄ comment በጣም በጣም እኔ like አድርጌልሻለሁ፣ ጎበዝ። ስለዚህ ምንም ይሉንታ እንዳይዛችሁ። በፍቅር ዙሪያ ሲመጡ ኦንላይን ወይም ደግሞ የሆነ ሰው በፍቅር መንገድ መጥቶ ካወራሽ ይሄ ሰው ለምን መጥቶ አወራኝ? ምኔን አይቶ ነው? ምን ፈልጎ ነው? እንዴት እኔን ሊያወራኝ ቻለ? ኢትዮጵያ ሴት የለም አንቺን ኦንላይን ፈልጎ አንቺ ጋር የመጣው? ኢትዮጵያ ምን የመሳሰሉ ጠንበለል ሴቶች አሉ። ምን ምን የመሳሰሉ በጣም ቆንጆ እንዲህ ታይተው እንኳን የማይታለፉ። እና እነሱ እዛ ቁጭ ብለው አንቺ አረብ ሀገር ለፍተሽ ደክመሽ የምትሰሪዋ እህት ጋር ምን ሊያደርግ መጣ? አስቢ፣ በደንብ አድርገሽ አስቢ። እሺ፣ የሆኑ ነገሮችን ከመወሰንሽ በፊት አስቢ። ምክንያቱም እኔ ሳላስብ ወስኜ የሆንኩትን ብዙ ነገሮችን ካረኩ በኋላ ወይኔ ለምንድን ነው ያረኩት፣ ወይኔ ባስብ ኖሮ ብዬ አውቃለሁ። እኔ እንዲህ ለወንድ ገንዘብ ሰጥቼ ምናምን አይደለም። ከኔ አንድ ብር አያገኝም። እንኳን አንድ ብር ዱሩሪ ስባሪ ሳንቲም አያገኝም ወንድ ልጅ። እሱ ነው እንጂ እኔን የሚያስተዳድረኝ፣ እኔ አይደለሁም እሱን ማስተዳድረው። 5 ሳንቲም አያገኝም ማለት ነው ከኔ። ግን ምንም ነገር ቢሆን ማለት ነው አስበሽ ማረግና ሳታስቢ ማረግ ልዩነት አለው። እኔ ሳላስብ በቃ it's okay ችግር የለውም ምናምን ብዬ አርጌ ካረኩ በኋላ ምንም ነገር ይሁን እሺ፣ ገንዘብ ማውጣትም ይሁን ምንም ይሁን ካረኩ በኋላ እንዲህ ለምንድነው ግን ያረኩት እላለሁ ተመልሼ ማለት ነው። Already ሆኗል፣ መመለስ አልችልም። Accept፣ አለቀ፣ እቀበለዋለሁ ያረኩትን ነገር፣ ግን አይደግመኝም ድጋሚ ማለት ነው። ድጋሚ አይደግመኝም። አንዴ እንኳን ከተሳሳትኩ ድጋሚ ሁለተኛ ከተሳሳትኩ በሶስተኛ ምንም ታምር አልተሳሳትም። ስለዚህ አንቺም ይሉንታ ይዞሽ ወይም ደግሞ የሆነ shame ይዞሽ የማትፈልጊውን ነገር አታድርጊ። ገንዘብ በተለይ አታውጪ። መጥቶ ሲያወራሽ ለምንድን ነው ያወራኝ? ጠርጥሪ። ምን ፈልጎ ነው ያወራኝ? ጠይቂው በስነ ስርዓት። Shame እንዳይዝሽ። መጥቶ ሰላም ስላለሽ ሰላም ብለሽ ስትመልሽለት እንዴት ነሽ አለው የሚሉ ቃላቶችን አውርተሽ አውርተሽ ከዛ እየተግባባችሁ ስትሄዱ እኔ የምልህ ለምንድን ነው የፈለከኝ ግን ለምንድን ነው ልታወራኝ የፈለከው? በስነ ስርዓት መጠየቅ አለብሽ። አይ ቆንጆ ስለሆንሽ ነው። ቆንጆ ሴት እዛ የለም? ጠይቂው። My goodness በተለይ አዳዲስ አረብ ሀገር የምትመጡ ልጆች ይሄ ወጥመድ ውስጥ እንዳትገቡ እሺ። ይሄ ወጥመድ ነው። በቃ እኔ ወጥመድ ብዬ ላውራው፣ ምክንያቱም በፍቅር ቃላቶች ውስጥ ያጠምድሻል። ከዛ ደግሞ አንቺ ትወጂዋለሽ። የምር የወደደሽ፣ የምር ያፈቀረሽ፣ የምር ለቁም ነገር ያሰብሽ የዋህ ስለሆንሽ ማለት ነው። የዋህ ስለሆንሽ የምር የወደደሽ የምር ያፈቀረሽ መስሎሽ በየዋህነት በግልጽነት ታውሪዋለሽ። እሱ ግን የራሱን ነገር target እያደረገ ሊሆን ይችላል ማለት ነው። ሲጀምር ገንዘብ እንደዚህ ንብረቶች የሚጠይቅ ወንድ ትክክለኛ ፍቅር ሳይሆን ገንዘብ ፍለጋ ነው። አንቺን ትክክል የሚፈልግሽ ወንድ ደግሞ ንብረትም ሆነ ገንዘብም ምንም ነገር አይጠይቅሽም። ስለዛም ጉዳይ አያነሳም ማለት ነው። ገብቶሻል አይደለ? ስለዚህ እኔ ሁሉም ወንዶች እንደዚህ ናቸው እያልኩ አይደለም። ግን መጥተው ገንዘብሽ ምን ላይ ያረግሽው፣ ምን ሰራሽ፣ የት አረግሽው የሚሉ ወንዶች እንኳን አይደለም ደግመሽ በጭራሽ ማውራትም አይጠበቅብሽም።
ስለ ንብረቶች የሚያወራ ወንድ አያስፈልግም ማለት ነው። ገብቶሻል አይደል? አንቺ እዚህ ጋር የድካምሽን፣ አንቺ እዚህ ጋር የልፋትሽን ከፈጣሪሽና ከአንቺ ውጭ ወይም ደግሞ እንደ አንቺ በቦታው ላይ ካለች ሴት ውጭ የሚያውቅ ሰው የለም። Like አሁን ለእኔ ብትነግሪኝ I'm understand፣ በጣም ነው የሚገባኝ። ምክንያቱም ጠዋት መነሳትን አውቀዋለሁ፣ ፀሐይ ላይ መውጣትን አውቀዋለሁ። የፀሐይ አይነት እንደ እሳት የሚያቃጥል ፀሐይን አይቼዋለሁ። በቀን ሶስት ውሻ እየወጣው በዚህ ላቤ እንዲ ላቤ እንዲ ሙሉ ሰውነቴ ውስጥ ላቤ ሲወርድ አውቀዋለሁ። ከ2 ወር በፊት እንደዛ ነበር። ከ2 ወር በፊት። አሁን ነው ትንሽ አየሩ የቀዘቀዘው። ፊቴ እንዴት እንደሚሆን እኔ ነው የማውቀው። እና ያን ሁሉ ዋጋ ስከፍል እኔ አብሮኝ ያልነበረ ሰው ምን ለመሆኑ ታዲያ እኔ ይሄን አለኝ፣ ይሄን አለኝ፣ ይሄን አለኝ ቢኖረኝ ባይኖረኝ የሚመለከተው ነገር የለም። በቃ እኔን ካወቀኝ ጊዜ ጀምሮ ተዋወቅን፣ አለቀ። Okay፣ አይቸው አይቸው ስልሽ normal አስተሳሰቡን ምኑ ነገር ስራውን አይቸው ከኔ ጋር የሚሄድ ከሆነ፣ ከኔ ጋር የሚሄድ ስልሽ እኔ ለራሴ እንትን እያልኩት ሳይሆን example አንቺ ራስሽን አድርገሽ እይ። ከአንቺ ጋር የሚሄድ ከሆነ አስተሳሰቡ፣ ስለ ነገ ያለው አመለካከት ምንድነው? አስተሳሰቡ ምንድነው የሚያስበው? ምንድነው የሚያወራው? ምንድነው ውሎው? የት ነው? ከማን ጋር ነው የሚውለው? ምን ሲያደርግ ነው የሚውለው? ስራው ምንድን ነው? እነዚህ ነገሮች ሁሉ አጥንተሽ check አድርገሽ ከዛ በኋላ ግን እያልሽ እያልሽ ገንዘብ ከጠየቀሽ direct በስልክሽ ነው የመጣው፣ ከስልክሽ ይወጣል ማለት ነው። አለቀ። ስለዚህ በምንም ተአምር በምንም ተአምር forget ማድረግ የሌለብሽ፣ መርሳት የሌለብሽ ነገር ገንዘብ የጠየቀሽ ወንድ ከአንቺ ጋር አብሮ መቆየት አላማ በፍጹም የለውም። አላማው ገንዘብ ነው። ገንዘቧን ሲያገኝ ቻው እንተዋወቃለን ነው የሚልሽ። እንተዋወቃለን እንዴ እናቱ እንዴ ታውቂኛለሽ እንዴ ነው የሚልሽ። ገብቶሻል? ስለዚህ ተጠንቀቂ። በጣም ብዙ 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 እህቶች በዚህ መንገድ ብዙ ነገር እንደተደረጉ፣ ብዙ ገንዘባቸው እንደተወሰደ፣ ከዛ ደግሞ እየወጡ social media ላይ የሚያለቅሱ አሉ። ለምን እንደነሱ አንቺ ከነሱ መማር አለብሽ። እነሱ አምነው የዋህ ሆነው ይወደኛል ያፈቅረኛል ብለው ያንን አድርገው ያ ከሆነ መልሳቸው፣ እምባ ከሆነ መልሳቸው፣ አንቺ ደግሞ ከነሱ መማር፣ እኔ ከነሱ መማር አለብኝ። ስለዚህ በአጠቃላይ በአንቺ ልፋት ውስጥ፣ በአንቺ ድካም ውስጥ የነበሩ ንብረቶች የአንቺ ናቸው እንጂ እሱ አይደለም። አንቺና እሱ አብራችሁ ከሆናችሁ በኋላ ራሱ የሚመጡ ንብረቶች አንቺም እሱም ሰርታችሁ የሚመጣው ገንዘብ ነው። የአንቺም የእሱም ስም አብሮ ሆኖ የሚመለከተው የሚመለከትሽ እንጂ አንቺ በለፋሽበት የእሱ የሚሆንበት ምንም ተአምር የለም። ይሉንታ የሚባል ነገር ድሮ ቀረ። ድሮ ድሮ በይሉንታ፣ እኔ በይሉንታ ብዙ ነገር አድርጌያለሁ። በይሉንታ ገንዘቤን ውይ እሷ ምን ትለኛለች ብዬ ገንዘቤን ሰጥቻለሁ። በይሉንታ እንደዚህ እሱ ምን ይለኛል ብዬ ገንዘቤን ሰጥቻለሁ። በይሉንታ ምን ይሉኛል ብዬ የማልፈልገው ምግብ በልቼ አውቃለሁ። ሰው በቃ ለሰው ስል ማለት ነው። አሁን ግን I don't care, I don't care እናቴ፣ እሷም እሱም ሁሉም እንዳሻቸው፣ እኔ እንደ ራሴ እኔ የምፈልገውን ነገር ነው የማደርገው። የልፋቴ የድካሜ የኔ ነው፣ የማንም አይደለም። ወጣትነት፣ ሴትነቴ፣ እድሜ፣ እኔ ስንት ፈታ ማለት እየፈለኩ ስንት ፈታ ማለት የምችል ልጅ እዚህ ጋር በዚህ እድሜ አንገቴን ሰብሬ እየሰራው ያለሁት፣ አንገቴን ደፍቼ እየሰራው ያለሁት፣ አንገቴን ደፍቼ ስንት ዋጋ እየከፈልኩኝ ማን ስለሆነ እሱ። ስለዚህ አንቺም ደግሞ ልክ እንደዛ ስንት ዋጋ ስትከፊ አብሮሽ ነበር ወይ? ቃሉን ደጋገምኩት፣ ግን በደንብ እንዲገባሽ ነው። ገብቶሻል? ስለዚህ በምንም ተአምር ገንዘብሽን ወዴትም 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 ማነቃነቅ የለብሽም ከራስሽ ውጪ። መርዳት ካለብሽ እናትና አባትሽን፣ እሱንም በልኩ በልኩ ነው መርዳት ያለብሽ። እና ራስሽን ጠብቂ። ከምንም በላይ ብትወድቂ የሚያነሳሽ ገንዘብሽ ነው። ብትቸገሪ የሚደርስልሽ ገንዘብሽ ነው። እንደ ድሮ ብቸገር ሰው ይደርስልኛል የለም። በዚህ ሰዓት እያየን እኮ ነው፣ እያየን ነው። ስለዚህ ራስሽን በጣም መጠበቅ አለብሽ፣ በጣም መጠበቅ አለብሽ። አብረሽኝ ስለነበርሽ ከልብ አመሰግናለሁ። ጊዜ ሲኖረኝ comment ኦችን እያነበብኩኝ ሰፋ ባሉ ቪዲዮዎች፣ በተለይ አዳዲስ ወደ አረብ ሀገር የምትመጡ ስለሚጠቅማችሁ ሰፋ ሰፋ ባሉ ቪዲዮዎች ከቲክቶክ እያመጣው ዩቱብ ላይ ይሰራላችኋለሁኝ። አመሰግናለሁ አብራችሁ ስለነበራችሁ፣ thank you። ሁሌም ተወዳጅ መሆንሽንም እንዳትረሽ። አንቺ በጣም ጀግናና ጠንካራ ሴት ነሽ። ሰዎች የሚሉሽን ታያቸው፣ አንቺ ራስሽን ብቻ የምትይው የሆኑ ቃላቶች ለራስሽ መግቢ።